ፈለገ አትናቴዎስ የእውነት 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 ነው የምላችሁ ለዚህ ቤተክርስቲያን አምባር ናቸው። ደግሜ ልበላችሁ አለም አምባር። እኔ በዘመኔ ልደት ቃል ጋር ክርስቶስ ኢየሱስ ከአፉ ሲሰወር አይቼው አላቅም፣ አይቼው አላቅም። ኢየሱስ ክርስቶስን አፉ ላይ የሚያላምጥ፣ የሚናገርበት፣ የሚውጠው በቃ በጣም የሚገርም አስተማሪ ነውና በምንም ሁኔታ የሚባል አንድ አባት አለ፣ ክርስቶፎርስ የሚባል። የአባት ሶፊዬ የአባት የኦርቶዶክስ ተዋሕዶ ብቻ ነበር የሚመስለው። ገባ? ክርስቶፎርስ የሚባለው አባት የኦርቶዶክስ ተዋሕዶ ብቻ ነበር የሚመስለው። ነገር ግን የኦርቶዶክስ ተዋሕዶ አባት እንዳልሆነ እና ይህንን አባት ደግሞ ሉተራውያን፣ እነዚህ ሉተራኖች እንደሚቀበሉት፣ accept እንደሚያደርጉት በማን የተነሳ ነው የተማርነው መሰለ? በፈለገ የተነሳ ነው የተማርነው። በፈለገ የተነሳ። ፈለገ ቅዱሳን ስዕላት ላይ እንደዚህ አይነት debate ባያደርግ ኖሮ ዛሬ ብዙ ኦርቶዶክሳውያን እንደዚህ አይነት ትምህርቶችን አትማሩም ነበር ማለት ነው። እና ፈለገ big love and big respect። ልደትሻ እንደግዛ ታሜ በጣም እግዚአብሔር ከእናንተ ጋር ይሁን። በእውነት ሁል ጊዜ አገልግሎታችሁን እግዚአብሔር ይባርክላችሁ። እጅ ለእጅ እንግዲህ ተያይዘን እንቀጥላለን። ሌላ ምን አማራጭ አለን ወንድሜ? እዚህ እቺ ቤተክርስቲያን ሰፊ ነው እርሷ፣ ባይገርም ሰፊ ሰፊ፣ ሰራተኞቿ ናቸው እንጂ ጥቂት፣ እርሾቿ ሰፊ፣ በቃ ብዙ ነው እርሻዋ። እና በርቱልኝ፣ እግዚአብሔር ከእናንተ ጋር ይሁን። እንግዲህ በብዙ መካከል እንግዲህ በምክርም በጥበብም በምንም አገልግሎታችሁን እግዚአብሔር ይጠብቅላችሁ። በእውነት thank you። አባኪያ።
መልካም።
በጣም ያንቀሳቅሳልና በጣም ብዙ ነገሮች ሲባሉ ነበረ። እግዚአብሔር ይመስገን። እንግዲህ ትልቁ ነገር መመልከት ያለብን ነገር ምንድን ነው? እዚህ ጋር እርቅ መፈጠሩን ነው። ሌላው ምናልባት ልደትና ተሙ እንደው ያው በዛሬው ዕለት ለብዙዎች እንግዲህ በሕይወት ወንጌልንም ሰብካችኋል። ስለዚህ ምናልባት በንግግሮቻቸው ያስቀየሟችሁ ካሉ፣ ምናልባት መጥፎ ነገር እየጻፉ ያበሳጯችሁ ሰዎች ካሉ እናንተም ይቅር ብላችሁ ከ block እንድትፈቷቸው፣ block እንድታነሱላቸው፣ ለትሻ ያው አንተም live ስትከፍት አንተ ጋርም እየመጡ ቃለ እግዚአብሔር እንዲማሩ block እንድታነሳላቸው፣ ተሙዬም block እንድታነሳላቸው በልዑል እግዚአብሔር ስም ጠይቃለሁ። ስለዚህ ክርስቲያኖች ወንድሞች እባካችሁም ከታች ያላችሁ በልዑል እግዚአብሔር ስም ሁላችሁንም ጠይቃለሁ። አሁንም ምናልባት ያስቀየምኳቸው ሰዎች ካሉ እኔ በግሌ እታች ድረስ ሄጄ ይቅርታ መጠየቅ ያለብኝን አካላት በአጠቃላይ ይቅርታ ጠይቃችኋለሁ። ምክንያቱም ወንጌል ሰዎችን ማስተማሪያ፣ ወንጌል ሰዎችን የምናንጽበት፣ ወንጌል እውነተኛ የሆነ የክርስቶስ ፍቅር ነው እንጂ ሰዎችን የምናበሽቅበት፣ ሰዎችን የምንጠላበትና ለሰዎች መውደቂያ ጉድጓድ የምንቆፍርበት ቃል አይደለም። እና በዚህ መሃል በአገልግሎቴ ያስቀየምኳችሁ ሰዎች ካላችሁ ሁላችሁንም በልዑል እግዚአብሔር ስም እናንተ ሳትሆኑ እኔ ራሴ ይቅርታ ጠይቃለሁ። ነገር ግን እኔ ይቅርታ ስጠይቅ ከእናንተ አንድ የምለምነው ትልቁ ነገር ምንድን ነው መሰላችሁ? እባካችሁ እናንተም ይቅር ባዮች ሁኑ። እኔ ምንም አስተማሪ ሆኜ አይደለም። ነገር ግን ምናልባት ፈለገን ተከትለን፣ ልደትን ተከትለን፣ ተሙን ተከትለን በሆኑ ጉዳዮች የተጋጨን ሰዎች ካለን እባካችሁ እናንተም ይቅር ተባባሉ፣ ይቅር ተባባሉ። አንዳንድ ጊዜ በተለያዩ ሀሳቦች ሰዎች ላይ ቂም ልንይዝ እንችላለን። ነገር ግን እኛ ክርስቶስን ይቅር በለን ስንለው ይቅር የሚለን ሰዎችን ይቅር ባዮች ስንሆን ነው። Okay፣ ሰዎችን ይቅር ማለት ያለብን እኛ ክርስቶስ ይቅር እንዲለን የምንፈልገውን ያክል ነው ክርስቲያኖች። ቅድም ሲነሳ እንደነበረው ክርስቶስ በዚህ በጣም እኔ በጣም የምወደው አንድ የጸሎት መጽሐፍ አለ። በዚህ አጋጣሚ recommend ላድርጋችሁ፣ ድርሳነ ማህያዊ የተባለ እኔ ሁሌ አርብ አርብ ዕለት ማነባው መጽሐፍ ነው እና እዛ መጽሐፍ ላይ በጣም ይገርመኛል ክርስቲያኖች፣ ጌታችን ኢየሱስ ክርስቶስ ይቅር አለን በፍቅሩ አሸነፈን ሲባል ቃሉ ቀላል ይመስላል፣ ግን እጅግ በጣም ከባድ የሆኑ ነገሮች ናቸው የተፈጠሩት። ክርስቶስ አምላክ ሆኖ ሳለ ቅዱሳን መላእክት ቀና ብለው የማያዩት በፊቱ የሚርዱለት የሚንቀጠቀጡለት ጌታ ሆኖ ሳለ በሰው እጅ በጥፊ እየተጸፋ ነው እኛን ይቅር ያለን። ኃያል አምላክ ሆኖ ሳለ ቅዱሳን መላእክቶች ሁሉ በፊቱ የሚንበረከኩለት ጌታ ሆኖ ሳለ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን እየተቀበለ እየወደቀ እየተነሳ ነው እርጥብ መስቀል ተሸክሞ ስለኛ ዋጋን የከፈለው፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያሸጋገረን። You see፣ አይሁዶች ክፉ ምራቃቸውን እንትፍ እያሉበት እሱ ግን በኃጢአት የጠቆረ አዳማዊ ማንነታችንን በምህረቱና በፍቅሩ ያደምቅልንና ያበራልን ነበር። ክርስቲያኖች፣ ክርስቶስ ይህን ያክል ነው ይቅር ያለን። ቅድስት ቤተ ክርስቲያን እናታችን ናት። እናታችን ቤተ ክርስቲያን ሁላችንም ከአብራከ መንፈስ ቅዱስ ጸንሳ ከወለደችን በኋላ ሁልጊዜም እናት ልጆቿ አባታቸውን እንዲመስሉላት እንደምትፈልግ ሁሉ ቤተ ክርስቲያናችንም እናታችንም ማለት ነው አባታችን ክርስቶስን እንድንመስልላት ትፈልጋለች ክርስቲያኖች። ስለዚህ ሁላችንም ክርስቶስን ወደ መምሰል እንሸጋገር። መቼም ማንም ሰው ፍጹም ሊሆን አይችልም። ነገም ፈለገ የሆኑ አካላትን ሊያስቀይም ይችላል። እንደው በድንግል ማርያም የምለምናችሁ ነገር እንደው የክርስቶስን እናት ድንግል ማርያምን የምትወዷት እንደው በእሷ ስለለምናችሁ እባካችሁ ካስቀየምኳችሁ መታችሁ በውስጥ እንኳን ቢሆን ንገሩኝ። ሁላችሁንም ይቅርታ ጠይቃለሁ። ሁላችሁንም፣ ምክንያቱም አንዱ የአገልግሎቱ ክፍል ስለሆነ ማለት ነው። እና በስተመጨረሻ ሳላስረዝም በቃ ማስተላለፍ ፈልገው መልእክት ለትና ተሙዬ ምናልባት በዚህ አጋጣሚ block ያደረጋችኋቸው ሰዎች ካሉ block ኡን አንሱላቸው። እኔም block ያደረግኳችሁ ሰዎች ጋር እኔ እንኳን ብዙ block ያደረግኩ አይመስለኝም፣ ግን block ያደረግኳችሁ ሰዎች ካላችሁ block አነሳለሁ። ለትና ተሙዬም block ያደረጋችኋቸው ሰዎች ካሉ block ኡን አንሱላቸው። ሌላው ከስር ያላችሁ ደግሞ ያው ቀጣይ ቤት ስራ የሚጠብቃችሁ እህት ወንድሞች አላችሁ፣ እጅግ በጣም የምንወዳችሁ። ከዚህ ቀደም ሶስታችንም ደጋግመን ነግረናችኋል፣ በጣም እንደምንወዳችሁ በጣም እንደምናከብራችሁና እናንተም የሚጠብቃችሁ የቤት ስራ አለ። እናንተም ይቅር እንድትባባሉ ክርስቶስን እንድታስቀድሙ በልዑል እግዚአብሔር ስም ጠይቃለሁ። ሶፊ በድጋሚ ፕሮቴስታንት ወንድማችን ሆነ ሳለ የኛ የወንድሞች ጉዳይ የአንተ ጉዳይ ሆኖ ይህንን አይነት ትልቅ ስራ ስለሰራ እጅግ በጣም እናመሰግናለን፣ እናከብርሃለን። እንዲህ አይነት መልካም ስራ ለመስራት ማንም ሰው የግድ ኦርቶዶክስ መሆን አይጠበቅበትም። Okay፣ ፕሮቴስታንትም የሆነ ሰው፣ የእስልምና እምነት ተከታይም የሆነ ሰው፣ ካቶሊክም የሆነ ሰው፣ Jehovah Witness ም የሆነ ሰው የየራሱ እምነት ኖሮት ሁልጊዜም ፍቅርን ግን ማስቀደም አለበት። አጭርና ግልጽ። እኛ ለምሳሌ ያክል ሰዎችን የምንመጸውተው ኦርቶዶክስ ስለሆኑ አይደለም። ፕሮቴስታንትም ከሆነ ሙስሊምም ከሆነ ካቶሊክም ከሆነ እስከተቸገረ ድረስ መቸገሩን አይተን ተመልክተን አዝነን መስጠት ያለብንን እንሰጣለን። በዛው ልክ ደግሞ ሰዎችን የምናስታርቀው አይ እነገሌ ሙስሊሞች ናቸው እነሱን አናስታርቅም የራሳቸው ጉዳይ፣ አይ እነገሌ ፕሮቴስታንቶች ናቸው እነሱን አናስታርቅም የራሳቸው ጉዳይ ብለን አይደለም። ለምን? አባታችን ክርስቶስ የአዲስ ኪዳን መስዋዕት ሆኖ okay ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለኦርቶዶክሲያኑ ብቻ ሳይሆን ለዓለም ሁሉ ጭምር ነው። ስለዚህ እኛም እርቅን ስንፈልግ ሰዎችን ስናስታርቅ የሆኑ እምነት ተከታዮችን ብቻ ሳይሆን ሁሉንም ወንድሞቻችን እስከሆኑ ድረስ እህቶቻችን እስከሆኑ ድረስ እናስታርቃለን፣ እንሸመግላለን። ሌላው አንድ መርሳት የሌለባችሁ ነገር ደግሞ የምንኖርባት አገር ኢትዮጵያ የብዙሃን ሀገር ነች። በቋንቋ ብዙ ነን፣ በእምነት ብዙ ነን፣ በመልክ ብዙ ነን፣ በባህል ብዙ ነን። ስለዚህ በባህል ብዙ ሆነን ሳለ በእምነት ብዙ ሆነን ሳለ ነገራችን የተለያየ ሆኖ ሳለ ነገር ግን ፍቅርን ማስቀደም አለብንና እንደዚህ ያለ ፍቅርን የሚያስቀድሙ ወንድሞችን ስናገኝ ልናበረታታ support ልናደርግ ይገባል እንጂ በተለያዩ በጣም negative በሆኑ ቃላቶች ልንደቁስ አይገባም። ሶፊ እናከብርሃለን። በሁላችንም ኦርቶዶክሳውያን ልብ ዘንድ ትልቅ ቦታ አለ። በቃ ትልቅ ቦታ አለ። የሁላችንም ደግሞ ምኞት ነው። ያው ሶፊ ለኦርቶዶክሳዊ ወንድሞቹ የራሱ ምኞት እንዳለ ሁሉ እኛም ደግሞ ሶፊ ያው ወደ እውነተኛው መንገድ እንዲመጣልን አይደል እንዴ ለትሻ እንዴ በአጋጣሚውን ተጠቅመን በደንብ እንናገር እንጂ ለት ወደ እውነተኛው መንገድ እንዲመጣ ወደ ክርስቶስ ኢየሱስ እንዲቀርብ እጅግ በጣም እንፈልጋለን። ሲዘምር እጅግ በጣም ልባችንን ያስደስተዋል።
አንድ ነገር ልጨምርልህ ዲያቆን፣ ይቅርታ አቋረጥኩ፣ ይቅርታ አድርግልኝና።
እሺ ሶፊ ግን እንወዳለን። Anyways ጠቅልያለሁ። እኔ እንወዳለን።
እኔ ታስታውሰኛለህ ዲያቆን፣ ታስታውሳለህ አለ ጴንጤ ሆኜ ለኦርቶዶክሳውያን ምን ያክል ቅርብ እንደነበርኩ፣ በለቅሶም በሀዘንም በተለያየ ነገር ለኦርቶዶክሳውያን በጣም ቅርብ ነበርኩኝ። ከዛ ናቸው ጭራሽ ኦርቶዶክስን እንዳውቃት፣ እንድረዳት፣ እንድገነዘባት አድርጎኝ አሁን ላይ እውነት ጨብጬ በግንዱ ላይ ተቀምጬ እውነተኛ የሆኑ ፍሬያማ ነገሮችን እያየው ነው። ፍሬያማ የሆኑ ነገሮችን እያየው ከቅርንጫፌ ላይ የሚወጣ ፍሬያማ ነገር፣ ፍሬያማ ነገር ደግሞ ሲወጣ ደግሞ አባቴ ምን እያደረገኝ እየገረዘኝ አብዝቶ እንዲያፈራ ያጠረዋል የሚለውን ቃል እያደረገ እንደዛ እያደረገ አሁን ላይ ወዛም ቆንጆ ወጣት አድርጎ አደረገኝ ማለት ነው። እና ይሄ አካሄድ just ሶፊ ላይ እያየሁት ነው። ሶፊ ላይ እያየሁት ነው። ሶፊ በዚህ ወጣትነቱ
ኧረ እኔ አርጅቷል አላልኩም ሶፊ።
እሺ፣ እንደዚህ ነው የሚለው፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን አለ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። እና ይሄ በጣም የምወደው የዮሐንስ ወንጌል ምዕራፍ 3 ቁጥር 15 ጀምሮ ያለ ቃል የጸናና የታመነ ስለሆነ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ወንድሞቼ እህቶቼ፣ በዚህ ያላችሁ ሁላችሁ እንዲሁ ተወዳችኋል። እግዚአብሔር እንዲሁ ወዶናል። እግዚአብሔር እንዲሁ ስለወደድን ደግሞ ልጁን ኢየሱስ ክርስቶስን ስለ እኔና ስለ እናንተ የአዲስ ኪዳን መካከለኛ አድርጎ ቤዛችን አድርጎ ልኮልን ኃጢአታችን ሁሉ ተደምስሷል። ስለዚህ በእንደዛ ነው እና በጣም ነው ደስ ያለኝ። የእናንተ ሰላም ሁል ጊዜ የተጠበቀ እንዲሆን ደስተኛ ነኝ። ቀጥል እሺ፣ ደምረው ልደትም ዝም ስላለ መቀጠል ይችላል። ተሙም አሁን እናወራለን።
በዚህ ብረት አንድ ጥቅስ ላንብብላችሁ። አንድ ጥቅስ ላንብብላችሁ። በጣም የሚገርም ኦርቶዶክሳዊ የሆነ እና የዳንበትን ነው የምነግራችሁ። ምንድን ነው የሚለው መሰላችሁ? እንደዚህ ነው የሚለው፣ ከእርሱ ጋር ህብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን ይላል እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ይላል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ፣ በኃጢአታችን ብንናዘዝ፣ ለምንድን ነው የምንናዘዘው? በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው ይላል። እና ኦርቶዶክሳዊ ለዚህ ነው ድነት ይታጣል ብላ የምታምነው። ድነት ይታጣል ብላ ከምታምንባቸው ነገሮች አንዱ አንድ ሰው ኃጢአት ከሰራ በኋላ በንስሐ መታጠብ አለበት፣ የንስሐ ሕይወት ሊኖረው ይገባል ብላ ታስተምራለች። አየህ፣ ድነት ቅጽበታዊ ነው አትልም፣ ሂደታዊ ነው ብላ ትላለች። በሂደታዊ ውስጥ ደግሞ አንድ ሰው ህብረት እንዲኖረው በብርሃን እንዲመላለስ ሁልጊዜ በእግዚአብሔር ፊት በንስሐ ወድቆ ከእግዚአብሔር ጋር ታርቆ አጠገቡ ካለው ሰው ጋር ታርቆ የዘላለምን ሕይወት ይወርሳል ማለት ነው። ቃሎት ያሰማልን።
ለዛ ነው እንዲህ የሚለው፣ የስጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝ ይህን የሚመስል ነው። አስቀድሜ እንዳልኩ እንደነዚህ ያሉትን የሚያደርጉት የእግዚአብሔር መንግስት አይወርሱም ብሎ አራት ነጥብ ብሎ ይዘጋል። ስለዚህ በትክክል ሰዎች የተሰጣቸውን ሕይወት ሊጠብቁት ይገባል። መዳናችሁንም ዕለት ዕለት ፈጽሙ ይላል መጽሐፍ እንደሚናገር። ስለዚህ።